በጌታ የተወደዳችሁ፣ በኢትዮ ሳይበር ሚኒስትሪ በየሳምንቱ ለ3 ወራት አንድ ርዕስ ተቀርቦ የሚቀርበው የመጽሐፍ ቅዱስ ጥናታችን አሁን ይቀጥላል። እያጠናን ያለነው የማርቆስ መጽሐፍን ነው፣ ወንጌል ማርቆስን፣ እና ስምንተኛውን ጥናት ላይ ደርሰናል። ይህም ማርቆስ ምዕራፍ 10 ላይ ነው ዛሬ የምናተኩረው። መሪ ጥቅሱን አነብና በጸሎት እንጀምራለን። ከዛ በፊት ግን አብሮኝ ያሉትን ላስተዋውቃችሁ። አብሮን ያለን ወንድሜ ዳንኤል አለሙ ከቺካጎ ኢሊኖይስ፣ ከእህቴ ባለቤቴም ትርንጎ ደሴ ደግሞ እና እኔ ጌታሁን መርጋ ከቤሪያን ስፕሪንግስ ሚችጋን ነን። መሪ ጥቅሱ የተወሰደው ማርቆስ ምዕራፍ 10 ቁጥር 45 ነው። እንዲሁ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲገለገል አልመጣም። እንጸልይ። እግዚአብሔር አባታችን አምላካችን ሆይ፣ ይህንን የማርቆስ ወንጌል አንተ በመንፈስ ቅዱስ የጻፍክልንን እያጠናን በጣም የሚያንጸው ቃልህን እየታነጽን እስካሁን ደርሰናል። ምዕራፍ 10 ደርሰናል። ዛሬም ጌታ አምላክ ሆይ በልዩ ሁኔታ መንፈስ ቅዱስን ሰጥተህን ይህን ቃል በምናጠናበት ጊዜ አንተ ጌታ አምላክ ሆይ መገለጥን እንድትሰጠን፣ በኦንላይን ላይም የሚከታተሉት ወንድሞቻችን እህቶቻችን ይህንን ቃል የበለጠ ደግሞ ቃልን ከፍቶ መጽሐፍ ቅዱስን ከፍቶ እንዲያጠኑ፣ ይህም ወደ አንተ መቅረብን እንዲረዳን፣ የዘላለም ሕይወትን ጌታ አምላክ ሆይ ለእኛ እንደሰጠን እንዳገኘን ቃልን እንዳወቅን ይህን ቃል ደግሞ ሰምተን ዝም እንዳንል ለሌሎችም እንድናሰራጭ አንተ ጸጋህን አብዛልን እና ከእኛ ጋር ሁን፣ በነገር ሁሉ ክበር፣ በጌታ ኢየሱስ ክርስቶስ ስም አሜን። ማርቆስ ምዕራፍ 10 ነው። እያንዳንዳችን መጽሐፍ ቅዱስ ጥቅስን ተከፋፍለን ነው ያለ ነው እና እኔ የምጀምረው ማርቆስ ምዕራፍ 10 ከ1 እስከ 12 ያለውን አብረን እናያለን። ከዛም በከታታይ እንግዲህ ስማቸውን ሳልጠራ የሚያደርጉትን የቁጥር ክፍል ስለሚያውቁ እነሱም አብሮኝ ያሉት ይህንን ይከታተላሉ። አብረን እንድናነብ እፈልጋለሁ። ማርቆስ ምዕራፍ 10። ከዚያም ተነስቶ በዮርዳኖስ ማዶ ወደ ይሁዳ አገር መጣ። ደግሞም ብዙ ሰዎች ወደ እርሱ ተሰበሰቡ፣ እንደ ልማዱም ደግሞ ያስተምራቸው ነበር። እዚህ ላይ ከይሁዳ ማዶ፣ ከዮርዳኖስ ማዶ በይሁዳ አገር የሚለው መጥምቁ ዮሐንስ ሲያጠምቅበት የነበረ ቦታ ነው። በተለያየ በማቴዎስም እንደገና በሉቃስም ሄደን በምናይበት ጊዜ ያ ቦታ መጥምቁ ዮሐንስ ሲያጠምቅበት የነበረ ነው። መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ቦታ ወደዛ ነው የሄደው። ቁጥር 2፣ ፈሪሳውያንም ቀርበው ሰው ሚስቱን ሊፈታ ተፈቅዶለታልን ብለው ሊፈትኑት ጠየቁ። እርሱ ግን መልሶ ሙሴ ምን አዘዛችሁ አላቸው። እነርሱም ሙሴ የፍችዋን ጽሑፍ ጽፎ እንዲፈታት ፈቀደ አሉ። ኢየሱስም መልሶ እንዲህ አላቸው፣ ስለ ልባችሁ ጥንካሬ ይህንን ትእዛዝ ጻፈላችሁ። ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው። ስለዚህም ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። በቤትም ደግሞ በደቀ መዛሙርቱ ስለዚህ ነገር ጠየቁት። እርሱም ሚስቱን ፈትቶ ሌላ የሚያገባ ሁሉ በእርሷ ላይ ያመነዝራል፣ እርሷም ባሏን ፈታ ሌላ ብታገባ ታመነዝራለች አላቸው። ይሄን ትንሽ ጠለቅ ብለን አብረን እንይ። እንግዲህ መድኃኒታችን ኢየሱስ ክርስቶስ የፍቅር አምላክ ነው። ሰውን ሲፈጥር ሰው ብቻውን ይሆን ዘንድ መልካም አይደለም። ብቻውን ያልሆነ ደግሞ ምን ይለማመዳል? ፍቅርን ይለማመዳል። እና ከመጀመሪያ ጀምሮ ጌታ አንድ እንዳደረጋቸው እናያለን። እንግዲህ እዚህ ላይ ጥቅሶችን ዘርዘር አድርገን በምናይበት ጊዜ እዚህ ላይ የመጡት ፈሪሳውያን ናቸው። ፈሪሳውያን እነማን ናቸው ብለን በምናይበት ጊዜ ብዙ ጥቅሶች ስናጋጭ ፈሪሳውያን ከመሪዎች፣ ከአይሁድ መሪዎች ክፍሎች አንዱ ናቸው። ሄሮዳውያን አሉ፣ ሰዱቃውያን አሉ፣ ፈሪሳውያን አሉ። እንግዲህ ሄሮዳውያን ፖለቲካውን ክፍል የሚያካትቱ ናቸው። ፈሪሳውያንና ሰዱቃውያን ደግሞ የሃይማኖትም ክፍል የያዙ ናቸው። ፈሪሳውያን መንፈስ አለ ይላሉ፣ መላእክት አለ ይላሉ፣ ሞትና ትንሣኤ አለው ብለው ያምናሉ። ሰዱቃውያን ግን ሞትና ትንሣኤ የለም ብሎ የሚያምኑ ናቸው። እነዚህ ታዲያ ፈሪሳውያን ናቸው። ፈሪሳውያን ደግሞ ምንድን ናቸው ብለን በምናይበት ጊዜ ሕግ አዋቂ ናቸው። የመጽሐፍ ቅዱስን ሕግ የሚያብጠረጥሩ፣ የራሳቸውን የፖለቲካም የሃይማኖትም ሕግ ያላቸው፣ በተለይ በሃይማኖት ዙሪያ ተጨማሪ ከመጽሐፍ ቅዱስ ውጭ እግዚአብሔርን ለመከተል ይሄ ትክክለኛው መንገድ ነው ያሉት ብዙ ሕጎችን አውጥቷል። ባለፈው እንዳየነው በሰንበት ዙሪያ ወደ 631 ሕግጋትን አስቀምጠዋል። በሰንበት ምን ያክል እንደምትራመዱ፣ ምን ያክል ምግባችሁን በምትመገቡበት ጊዜ እሳት አቀጣጥላችሁ ማሞቅ እንደማይገባችሁ የመሳሰሉ ነገሮችን ተጨማሪ የተተበተበ ሕግን ያጠቃለሉ ናቸው። እንግዲህ መድኃኒታችን ኢየሱስ ክርስቶስ ሊፈትኑት መጡ። ለምንድን ነው ክርስቶስን የሚፈትኑት? ክርስቶስ መሲህ ነው ወይስ አይደለም የሚል ጥያቄ ላይ ናቸው። እሱ ሊመጣ ያለው የሰው ልጅ መሲህ እሱ ራሱ እንደሆነ ያስተምራል። እሱ የመጣው የዘላለምን ሕይወትን ያገኙ ዘንድ፣ እሱ መስዋዕት ሊሆን፣ ሕይወቱን ለእኛ ቤዛ አድርጎ ሊሰጥ፣ ቅድም ያነበብኩት መግቢያ ጥቅስን መድኃኒታችን ኢየሱስ ክርስቶስ ያንን ያመለክታል። እና ይህንን በምናይበት ጊዜ እዚህ ላይ እስቲ መለስ ብለን እንግዲህ ሊፈትኑት መጡ ብሎ ነው የሚለው። ሊፈትኑት መጡ። ፈተና ላይ ነው እዚህ ላይ የሚያቀርቡት ማለት ነው። ይህ ፈተና እንግዲህ የእሱን መሲህነትን ለማስወገድ፣ እሱን ለመናቅ፣ በስተጀርባ ያለው ለዚህ ሁሉ ማን ነው? የሚነዳቸው ማን ነው? ጠላት ሴጣን እንደሆነ እናያለን። መድኃኒታችን ኢየሱስ ክርስቶስ ግን የሚራራ፣ ሊፈትኑት እንዲመጡ እያወቀ ነገር ግን እነሱ ወደ ዘላለም ሕይወት ይሄዱ ዘንድ በመልካም አመላለስ እንደሚመልስላቸው እናያለን። እንግዲህ ሕግ አዋቂ ናቸው። የያዙት ሕግ እነሱ ምንድን ነው? በተለይም እንግዲህ እዚህ ላይ እንደምናየው ሁለት የጥናት ክፍል አሉ። ሻማይ የሚባሉና ሂሌል የሚባሉ አሉ። ሻማይ ጠበቅ የሚያደርጉ ናቸው። ሂሌል ደግሞ ትምህርታቸውን ለቀቅ የሚያደርጉ ናቸው። እነዚህ በተለይ እንግዲህ ያቀረቡት ሕግ ምንድን ነው? እዚህ ላይ ሙሴ የፍቺውን ጽሑፍ ጽፎ እንዲፈታት ተፈቀደ በሚሉበት ጊዜ ይህ የተወሰደውን እንግዲህ ምን አይነት ሕግ ነው ያረቀቁት? በአጭሩ ቶሎ ብለን ስናይ ይሄ የሚገኘው ዘዳግም ምዕራፍ 24 ቁጥር 1 ላይ ያለውን ሄደን በተለይም እንግዲህ ሙሴ ይሄን ብሏል፣ ይሄን ፈቅደዋል በሚሉበት ጊዜ ሙሴ ያለው ምንድን ነው? ወደ ዘዳግም እስቲ ምዕራፍ 24 ሄደን አብረን እናንብብ። ቁጥር 1 ጀምሮ እስከ 4 ተሰጥቷል። ሰው ሴትን ወስዶ ቢያገባ የእፍረት ነገርን ስላገኘባት በእርሱ ዘንድ ሞገስ ባታገኝ ፍቺዋን ጽሕፈት ጽፎ በእጇ ይስጣት፣ ከቤቱም ይስደዳት። ከቤቱም ከወጣች በኋላ ሌላ ወንድ ብታገባ ሁለተኛውን ባል ቢጠላት የፍቺዋንም ጽሑፍ ጽፎ በእጇ ቢሰጣት ከቤቱም ቢሰዳት ወደ ሚስትም አድርጎ ያገባት ሁለተኛ ባሏ ቢሞት የሰደዳት የቀድሞ ባሏ ከረከሰች በኋላ ደግሞ ያገባት ዘንድ አይገባውም። ያ በእግዚአብሔር የተጠላ ነው። አምላክም እግዚአብሔር ርስት አድርጎ የሰጠህን ምድር አታርክስ። ስለዚህ የሙሴ ያለው ምንድን ነው? እፍረት ቢያገኝባት እንደገና ደግሞ እፍረት ቢያገኝባት የሚለው ክፍል ምን ብለው ተርጉሞታል እነሱ?
እንዲህ ይላል እንግዲህ እነዚህ ሻማይና ሄሌል የሚሉት የጥናት ክፍላቸው፣ አንደኛ ልጅ ካልወለደች፣ እንግዲህ በሀገራችንም ልጅ በረከት ይባላል። ሁለተኛ ደግሞ ወጥና እንጀራ ካበላሸች፣ ወጡን በእውነት እንዲጎረና ካረገች፣ እንጀራም ደግሞ ካቃጠለችው፣ እሱ በቃ በዛ ምክንያትም ሊፈታት ይችላል ብሎ ጽፏል። በየመንደሩ የምትዞር ከሆነ፣ ካልታወቀ ወንድ ጋራ በአደባባይ በመስጥር ቆማ ስታወራ ከተገኘች፣ ባሏን ያለ ከበሬታ በንቀት መልክ ካናገረችው፣ ከጮኸች፣ እንደገና ደግሞ ጩኸቷ በመንደር ድረስ የሚሰማ ከሆነ፣ ተመልከቱ፣ እነዚህ በሙሉ እያለ ይቀጥላል እና እነዚህን በቃ የሰው ወንዶች ራሳቸውን በማክበር ይሄንን ያረቀቁት ራሳቸው እንግዲህ ብዙውን ሲያጠኑ የነበሩ ቄሳውስት የሆኑት ወንዶች ናቸው እና ሴቶች እንዲገዙላቸው ያደረገው ነገር ነው። ነገር ግን መድኃኒታችን ኢየሱስ ክርስቶስ ማቴዎስ 19 ሄደን በምናነብበት ጊዜ ያለ ምንዝርና በስተቀር ሰው ሚስቱን ወይም ሴት ባሏን ሊፈቱ አይገባቸውም ብሎ ይናል። ስለዚህ እዚህ ላይ ሙሴ እንዴት ብሎ ነው፣ ምንድን ነው ያለው በምንልበት ጊዜ ይህን ነው፣ የአፍረት ነገር ቢያገኝባት የሚለውን እነሱ የተረጎሙት በዛ በሌላ በሌላ ነው። ነገር ግን ይህ የምንዝርናን ሕይወት ብቻ ያካተተ እንደሆነ እናያለን። እንግዲህ መድኃኒታችን ኢየሱስ ክርስቶስ ወደ ዘፍጥረት ምዕራፍ 1 ሄደን በምናይበት ጊዜ 27 ላይ እግዚአብሔር ሰውን በሚፈጥርበት ጊዜ ብቻውን ሊሆን መልካም አይደለም። እግዚአብሔር ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ብሎ ይላል። በአሁኑም ዘመን የጋብቻ ጥያቄ በጣም የሚያከራክር እየሆነ መጥቷል። መጽሐፍ ቅዱስ ግን ምን ይላል የሚለው ላይ ማተኮር አለብን። ምዕራፍ 2:24 ሁላችንን ልንዘነጋው የማይገባው ጥቅስ፣ ስለዚህ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ይሆናሉ። አንዳንድ የአማርኛ ትርጉም አንድ ስጋ ይሆናሉ ብሎ ይላል። እዚህ ላይ አንድ ስጋ ይሆናሉ የሚለው ሳይሆን በአጠቃላይ አንድ ይሆናሉ ነው። እና ይሄም አንድነታቸው የሚታወቀው ልጅ በሚወለድበት ጊዜ የአባቱንም የእናቱንም አካቶ ነው ያለው። ስለዚህ ወንድና ሴት በእግዚአብሔር ስም በሚጋቡበት ጊዜ እግዚአብሔር የሚያያቸው አንድ ነው። ዘፍጥረት ምዕራፍ 5 ቁጥር 2 ላይ ሄደን ደግሞ በምናይበት ጊዜ እንደዚሁ እግዚአብሔር በመልኩ በአምሳሉ ፈጠራቸው፣ ስማቸውንም አዳም አለ ይላል። አዳሞች አላለም፣ ሔዋናት አላለም፣ አዳም። አዳምና ሔዋን በእግዚአብሔር ዘንድ የሚታወቁት አዳም። አዳም የት ነህ በሚልበት ጊዜ ሁለቱንም ያጠቃለለ ስም ነው፣ ያጠቃለለ ጥያቄ ነው። ዘዳግም ምዕራፍ 5:2ን በምናይበት ጊዜ ይህንን ይናገራል። እንግዲህ ወደ ዕብራውያን ምዕራፍ 3:15ም ስንሄድ እዚህ ላይ ጌታችን ኢየሱስ ክርስቶስ ሲናገር ስለ ልባችሁ ክፋት፣ ስለ ልባችሁ ድንዳኔ ሙሴ ይሄን ጻፈ በሚልበት ጊዜ ስላልታዘዛችሁ ነው። ምንድን ነው የልብ መደንደን ብለን በምንተረጉምበት ጊዜ ዕብራውያን 3:15 ላይ ዛሬ ድምፁን ብትሰሙ ልባችሁን አታደንድኑ። በእግዚአብሔር ላይ ማመፅ ማለት ነው ልብን ማደንደን ማለት። መዝሙረ ዳዊት 95:8 እስራኤል አልታዘዝም አለ፣ አመፀ፣ ልቡም ደነደነ። ልብ መደንደን ማለት ተመልከቱ፣ የእግዚአብሔርን ቃል አልሰማም ማለት ነው። ሚልኪያስ ምዕራፍ 2:16ን በምናይበት ጊዜ እግዚአብሔር ምን ይላል? እኔ ፍቺን እጠላለሁ። ፍቺን የሚወድ ማን ነው ወገኖቼ? ጠላት ሴጣን ብቻ ነው። እግዚአብሔር ፍቺን አይወድም። ሉቃስ 16:18 የተፈታችውን ያገባ ያመነዝራል ብሎ ይላል፣ ወንድም ይሁን ሴት። ስለዚህ ሰው ደግሞ ከፈታ ለብቻው ይቀመጥ ብሎም የእግዚአብሔር ቃል ያዛል። ሮሜ 7:3 ግን አብሮ በሚኖሩበት ጊዜ ባል ከሞተ ወይም ደግሞ ሚስት ከሞተች አንደኛው ከገቡት ቃል ኪዳን ነፃ ናቸው። ምክንያቱም እስከ ዕለተ ሞት ድረስ እወድሃለሁ፣ እወድሻለሁ፣ አከብርሻለሁ፣ አከብርሃለሁ ተባብሎ ስላሉ መጽሐፍ ቅዱሳችን በሮሜ 7:3 ላይ እንደሚለው እንግዲህ አንዱ ከሞተ ሌላኛው ከሕጉ ነፃ እንደሆኑ፣ አንደኛ ቆሮንቶስ 7:10፣ 11ን ሄደን በምናይበት ጊዜ ጳውሎስ በብዙ ይመክራል። ለወንጌል ስራ ብዙዎቹ ሳያገቡ መኖርን መልካም ነው ይላል። ምክንያቱም ልጅ ከተወለደ በየጫካው እየተሄዶ መመስከር ምን ማለት አይቻልም። እና በእውነት የእግዚአብሔርን ፈቃድ አውቀን እንድንኖር ይሄ የሚያጠቃልልና የሚያስተምረን ነው። ሰፊ ነው። እንግዲህ በዚሁ በአጠቃላይ ሊፈትኑት መጡ። መድኃኒታችን ኢየሱስ ክርስቶስ ግን በማንኛውም ነገር ፍቺ ተፈቅዷል ወይ ባሉ ጊዜ አይደለም፣ እግዚአብሔር አንድ ያደረገውን ሰው አይለይም። ስለዚህ በተለይ ወጣቶች ወንድሞቼ፣ እህቶቼ ወደ ጋብቻ በምትሄዱበት ጊዜ በጾም በጸሎት መቅረብ አለባችሁ። እኛም በዚህ የተመላለስን በጋብቻ ውስጥ ያለን በእውነት እግዚአብሔር የጋብቻን ክብር እንዲያሳየን፣ ምክንያቱም ከዘፍጥረት ጀምሮ ንጹሕ ሆነው እግዚአብሔር ፈጣሪ መሆኑን የሚመሰክሩ ሁለት ድንጋጌዎች የትዳር ሁኔታ ነው። ባልና ሚስት እግዚአብሔር አንድ አድርጎ እንደፈጠራቸው የሚመሰክር ነው። እነሱም ሲጋቡ ልጅ ይፈጠራል። ያ ፈጣሪ መሆኑን እግዚአብሔር ያሳያል። ሁለተኛ ሰንበት ነው። እግዚአብሔር ስራን ሁሉ ከጨረሰ በኋላ አረፈ። እነዚህን ሁለቱን ታዲያ ጠላት ሴጣን ያጠቃል። ስለዚህ ወገኖቼ ሆይ፣ መድኃኒታችን ኢየሱስ ክርስቶስ የሚመክረን እስከ መጨረሻው ትዳር ከያዝን እስከ መጨረሻው እንድንጸና ነው። ይህ እግዚአብሔርን ያስከብራል፣ ህብረተሰብን ደግሞ ያንጻል። እሺ፣ እኔ በዚህ ላይ አቆማለሁ። አሁን ወደ እህታችን ወደ ትርንጎ እንሄዳለን። የሚቀጥለውን ክፍል ደግሞ እሷ ታቀርብልናለች።
እኛ ደግሞ አሁን የምንቀጥለው ማርቆስ 10 ከ13 እስከ 16 ያለውን በማንበብ ነው። አነባዋለሁ። ኢየሱስ እንዲዳስሳቸው ሰዎች ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱ ግን ገሰጿቸው። ኢየሱስም ይህንን ሲያይ ተቆጥቶ እንዲህ አላቸው፣ ሕፃናት ወደ እኔ ይምጡ፣ አትከልክሏቸው፣ የእግዚአብሔር መንግስት እንደነዚህ ላሉት ናትና። እውነት እላችኋለሁ፣ የእግዚአብሔር መንግስት እንደ ሕፃናት የማይቀበል ሁሉ ከቶ አይገባባትም። ሕፃናቱንም አቀፋቸው፣ እጁንም ጭኖ ባረካቸው ይላል። እና ይህ ታሪክ ሁላችንም የምናውቀው ታሪክ ነው። ግን ከዚህ ታሪክ ውስጥ ምንድን ነው ልንማር የምንችለው የሚለውን እናያለን። እንደምታውቁት ሁልጊዜ ጌታው እንደተናገረው በትዳር መካከል ያለውን በደንብ አስተምሮናል። ከትዳር በኋላ የሚመጡት ልጆች ናቸው። እና በድሮም ይሁን አሁንም ጋብቻ ከተደረገ በኋላ ሁልጊዜ ልጅ ይጠበቃል። እና ትዳርን የሚያጸና ወይንም አንድ የሚያደርገው የሚያዛምደው ልጅ እንደሆነ ተደርጎ ነው የሚታሰበው። እና ብዙዎች በከፍተኛ ደረጃ ልጆችን ይፈልጋሉ። ልጅ እንዲኖር የማይፈልግ ትዳር የያዘ ሰው ብዙም የለም። ነገር ግን በመጽሐፍ ቅዱስ ስናይ ብዙዎች ለምሳሌ የምናያቸው ሳራ ከአብርሃም ጋር ልጅ ሳይኖራት ቀርቶ ብዙ promise ሲደረግ እንደነበረ እናያለን። እንዲሁም ኤልሳቤጥ የዮሐንስ እናት፣ ሀና የሳሙኤል እናት፣ ራሄልም እንደዚሁ ልጅ ሳትወልድ እንዴት ትቸገር እንደነበረ፣ የሳምሶን እናት የመሳሰሉት ብዙ ሴቶች ከትዳራቸው በኋላ ልጅ እንዲኖራቸው በጣም የፈለጉበትን ሁኔታ እናያለን። ልጆች መውለድና ማሳደግ ከባድ እንደሆነ እናውቃለን እና ምን አይነት እንክብካቤ እንደሚያስፈልጋቸውም እናውቃለን። እና በዘመኑ በነበሩበት ጊዜ አሁን እኔና እናንተ እንዳለንበት በሕክምና የሰለጠነ ባለመሆኑ ልጆች ተወልደው ራሱ የሚያድጉት ጥቂቶች ናቸው። ብዙዎቹ ይሞታሉ፣ በወሊድ ምክንያት ይሞታሉ። ከተወለዱ በኋላ ያለ በሽታ ይገላቸዋል። እና የቀሩትን ልጆቻቸውን በትክክል ለማሳደግ ወላጆች ምን ያክል ጉጉት እንዳላቸው በዚህ ታሪክ እናያለን። ክርስቶስ መጣ በተባለ ጊዜ ብዙዎች ማለት የታመሙት እንዲፈወሱላቸው ነው ይዘው የሚሄዱት። እነዚህ እናቶች ግን ያላቸውን ሸክም ልጆቻቸው በክርስቶስ እንዲባረኩ አገልጋዮች እንዲሆኑላቸው ፈልገው ነው ወደ ክርስቶስ ይዘዋቸው የመጡት። ነገር ግን በዛን ጊዜ የነበረ ህብረተሰብ ለልጅ ያለው ቦታ ምንም እንኳን ልጆች እንዲወለዱ በጣም የሚፈለግ ቢሆንም ለልጅ ያላቸው ቦታ ግን ዝቅተኛ ነበር። እንደው ከባሪያዎች ትንሽ ቢሆን ነው የሚሻሉት። ከታሪክም ስናነብ ሴቶችና ልጆች ከእኩል እንደማይቆጠሩ፣ ከወንዶች ጋር እኩል እንደማይቆጠሩ፣ ሴቶችና ወንዶች ሳይቆጠሩ ተብሎ ነው የሚጻፈው። ምግብ ሲበሉ ታምራት ሲሰራ ክርስቶስ ያለውን ታሪክ ስናነብ ከልጆችና ከሴቶች ተለይቶ ወንዶች ብቻ እንደሚቆጠሩ እናያለን። እና በህብረተሰቡ የነበራቸው ከፍተኛ አስተያየት አልነበረም። እና ይዘው ሲመጡ ደቀ መዛሙርትም ባለው ባህል እኩል ተካፋዮች ስለነበሩ ያደረጉት ወይ ልጆች መጡ ኑ ከጌታ ጋር ቅረቡ አልነበረም ያሏቸው። ጊዜ የሚያጠፉ ይዛችሁ ጥፉ፣ ለምንድን ነው ይዛችሁ ትመጡ ብለው ወላጆቻቸውን እንደተቆጡ ነው እንግዲህ እዚህ የምናነበው። ክርስቶስ ግን ይሄንን በሰማ ጊዜ እነሱን ተቆጣቸው፣ ደቀ መዛሙርትን ተቆጣቸው። እና ክርስቶስ aware ነው፣ ይሄን ነገር በህብረተሰቡ ያለውን ነገር ያውቃል። በነበረበት ጊዜ ሁሉ አላስፈላጊ የሆነውን በህብረተሰቡ ከፍ ተደርጎ ይታይ የነበረውን ባህል ማስተካከል ይፈልግ ነበር። ስለዚህ ልጆችን ኑ ወደ እኔ ብሎ እንደጠራቸውና እንደባረካቸው ከዛም እንደገሰጻቸው ደቀ መዛሙርቱ በዛን ጊዜ ትምህርት ማግኘት እንደነበረባቸው ሁሉ ዛሬ እኔና እናንተም የክርስቶስ ደቀ መዛሙርት ነን። ትምህርት ማግኘት ያስፈልገናል። ለሁላችን ነው ይሄ ትምህርት የተሰጠውና የዛሬ ልጆች ናቸው የነገ መሪዎች፣ እምነትን ጠብቀው የሚያቆዩት እነሱ ናቸው። ስለዚህ ህፃናትን በቸልተኝነት ማየት እንደሌለብን ነው በዚህ ላይ ትምህርት ያገኘሁት። እና ትሪት ስናደርጋቸው ልጆችን ስናገኝ ልክ እንደማያስተውሉ ወይም እኛ የምናደርገውን ነገር እነሱ እንደማይገባቸው ችላ ማለት እንደሌለብን። እኔ በእውነቱ ይሄን ትምህርት ሳጠና በጣም ነው የተማርኩት። እኔ ለህፃናት ብዙ ግድ የለኝም። ለምንድን ነው ሰው ሰላም የማትሉት ምናምን ብሎ ማለፍ ነው እንጂ ልጆችን በደንብ አቅፎ እንኳን ደህና መጣችሁ፣ ደስ ብሎናል፣ እንኳን ስላየናችሁ፣ እንዴት ናችሁ ብሎ የማቅረብ ነገር አይታይብንም። እና ይሄ ትልቅ ትምህርት ነው ለኛ። ይህንን ማሰብ አለብን። እነዚህ ዛሬ ህፃናቶች የነገ ቸርቻችን መሪዎች እንደሚሆኑ ከኛ መበርታት ከኛ genuine የሆነ ፍቅር እነሱ ትልቅ ትምህርት እንደሚያገኙ፣ ጭራሹንም እኛ neglect ስናደርጋቸው ከምንም እንዳልተቆጠሩ ስናያቸው ሰማይንና ክርስቶስን እንዳይጠሉ ይህንን ማሰብ አለብን። እና የኛ ህፃናቶችን አሁን እንዴት አድርገን treat የምናደርጋቸው በዚህ ትንሽ ባዶ በሆነ ወረቀት አእምሯቸው ይዘውት የሚቆዩት ነገር ስለሆነ ወገኖቼ ይሄ ቀላል ይመስላል። ነገር ግን በእውነት ዛሬ ለልጆች ለህፃናት፣ ለእኛ ለራሳችን ልጆች ብቻ ሳይሆን በ church ኣችን ላሉ ልጆች ሁሉ የምናሳየው አስተያየት፣ የምንናገረው ንግግር፣ የምናቀርባቸው ቅርበት ትልቅ ትምህርት ሊሆናቸው የሚገባ ነገር ስለሆነ ጌታ ክርስቶስ ደቀ መዛሙርቱ ይህንን እንዲያስተውሉ እኛም ደግሞ በተቀጣይነት ለደቀ መዛሙርቱ የተሰጠው ትምህርት ለእኛም ትምህርት እንዲሆን ያስፈልገናል። እና ደግሞ እንደነዚህ ካልሆናችሁ መንግስተ ሰማያት አትገቡም አላቸው። እና እስኪ የልጆችን ጸባይ እንወቅ። ምን አይነት ጸባይ ነው ልጆች ያላቸው? እኔ ልጆችን ሳያቸው በደል አይቆጥሩም። ወዲያው ቢቆጡ ወይ ምን ቢሉ እንዲህ አድርጋኛለች እና እንዲህ አደርጋለሁ ምናምን የሚል የበደል የመቁጠር ስሜት የላቸውም። በቀላሉ የሚያምኑ ልጆች ናቸው። እንዲሁም ደግሞ ይቅር ባዮች፣ ጥርጣሬ የሌላቸው፣ በቃ ንጹህ የሆነ አእምሮ ያላቸው ናቸው። እና ይህንንም ተጠቀምን እንደ ልጆች grudge የማንይዝ፣ አንድ ሰው ስለበደለን በጥላቻ የማናይ፣ ለመበቀል የማንፈልግ፣ ንጹህ የሆንን እንደ ልጆች የሆነ እምነት ከሌለን መንግስተ ሰማያትን አትወርሱም ተብለናል። እና በሁለት ነገር ነው ይህንን ትምህርት የምናገኘው። አንደኛ አስተሳሰባችን እንደ ህፃናት የዋሆች፣ በቀላሉ የምንደሰት፣ በቀላሉ ሰዎችን treat የምናደርግ፣ የምንወድ፣ የምናፈቅር እንድንሆን፣ በሌላ በኩል ደግሞ ህፃናቶችን በቀላሉ አይተን የምንነቅፋቸው፣ የሚገባቸውን ክብርና የሚገባቸውን ፍቅር የማናሳይ ሰዎች እንዳንሆን በሚገባ treat እንድናደርጋቸው ይሄንን ነው በዚህ ውስጥ እንድንማር የፈለግኩት።
ትርንጎ፣ እኔ ራሱ አሁን ስትናገሪ ብዙ አዳዲስ ነገሮችን ነው ያገኘሁትና እግዚአብሔር ይስጥልን። መጽሐፍ ቅዱሳችንን በየጊዜው ማጥናቱ ብዙ አዳዲስ ነገሮችን እንድናውቅ ይረዳናል። አውቃለሁ ብለን የምንዘጋው ነገር አይደለም። እንቀጥላለን። አንቺ ካቆምሽበት ከቁጥር 17 እስከ 31 ያለውን ደግሞ እንመለከታለን። ማርቆስ ምዕራፍ 10 ቁጥር 17 እስከ 31 ያለውን ላንብበው። መጀመሪያ እንደዚህ ይላል። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም አለ፣ ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዛትን ታውቃለህ። አታመንዝር፣ አትግደል፣ አትስረቅ፣ ሐሰት አትመስክር፣ አታታል፣ አባትና እናትህን አክብር። እርሱም መልሶ መምህር ሆይ ይህን ሁሉ ከሕፃንነቴ ጀምሬ ጠብቄአለሁ አለው። ኢየሱስም እርሱ ተመልክቶ ወደደውና እንዲህ አለው፣ አንድ ነገር ጎደለህ። ሂድ፣ ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ። መስቀሉንም ተሸክመህ ና ተከተለኝ። ነገር ግን ስለዚህ ነገር ፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ዞር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው እግዚአብሔር መንግስት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ኢየሱስም ደግሞ መልሶ ልጆች ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። እነርሱም ያለ መጠን ተገረሙና እርስ በርሳቸው እንግዲያ ማን ሊድን ይችላል ተባባሉ። ኢየሱስም ተመለከታቸውና ይህ በእግዚአብሔር ዘንድ እንጂ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ሁሉ ይቻላልና አለ። ጴጥሮስም እነሆ እኛ ሁሉን ትተን ተከተልንህ አለው። ኢየሱስም መልሶ እንዲህ አለ፣ እውነት እላችኋለሁ ስለ እኔና ስለ ወንጌል ቤትን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም የእርሻን እየተወ አሁን በዚህ ዘንድ ከስደት ጋር ቤቶችን፣ ወንድሞችና እህቶችን፣ እናቶችንም ልጆችንም እርሻንም 100 እጥፍ በሚበልጥ ዓለም የዘላለም ሕይወት የማይቀበል ማንም የለም። ግን ብዙ ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ ይላል። እዚህ ላይ ሶስት ነገሮችን ነው እንድናይ የምፈልገው። የመጀመሪያው ይህ ስሙ ያልተጠቀሰ ነገር ግን ብዙ ሀብት ያለው ወጣት ወደ ክርስቶስ መጥቶ በፊቱ ተንበርክኮ እንደውም ቸር መምህር ሆይ ብሎ ነው በትህትና፣ እንግዲህ አስተዳደጉ ትህትና የተሞላው ቃሉን የሚያውቅ ትእዛዛትን የጠበቀ እንደሆነ ካነጋገሩ ራሱ እንመለከታለን። ቸር መምህር ሆይ ብሎ ክርስቶስን ይጠራዋል። ክርስቶስ ግን ምን አለ? አንድ ብቻ ነው ቸር፣ ያውም እግዚአብሔር አምላክ። ለምን ቸር ትለኛለህ? አንዳንድ ጊዜ እኛ ሰዎች በጣም ጥቂት ነገር እንረዳና ቸር የሆነን ይመስለናል። ቸር ግን እግዚአብሔር አምላክ እንደሆነ እዚህ ላይ ጌታ ኢየሱስ ክርስቶስ ራሱ ይጠቅሳል። እና ይሄ ሰው ምን ላድርግ የዘላለምን ሕይወት እንድወርስ ሲል ጌታ ኢየሱስ ክርስቶስ ትእዛዛትን እንዲጠብቅ ይነግረዋል። እሱ ደግሞ ምን አለ? ኦ እነዚህንማ ከልጅነቴ ጀምሬ አድርጌያቸዋለሁ። አሁን የጎደለኝ ምንድን ነው እሱ ብሎ ይጠይቃል። ክርስቶስ እንግዲያው አንድ ነገር ብቻ ነች አለ። በጣም ቀላል ነገር፣ ያለህን ሁሉ ሽጥ፣ ለድሆች ስጣቸው፣ ናና መስቀሌን ተሸከም፣ ተከተለኝ ብሎ ይነግረዋል። በዚህን ጊዜ ያ ሰው ልቡ በጣም ይሰበራል፣ በጣም ያዝናል። ምክንያቱም በጣም ብዙ ሀብት ነበረውና እንዴት አድርጎ ያንን ሁሉ በትኖ እንደነ ጴጥሮስ እንደነዛ አሳ አጥማጆች በዛን ጊዜ እንደነበሩት ዝም ብሎ በእግር እየኳተነ እሱን ብቻ ይከተላል። ይሄ ስላስጨነቀው ቀስ አለና ፊቱን አዙሮ እንደሄደ እንመለከታለን። እዚህ ላይ ስናይ እንግዲህ ይህ ሰው ጌታ ኢየሱስ ክርስቶስን በጣም እንደሚወድ፣ ትእዛዛትን ሁሉ እንደጠበቀ ተናገረ። ነገር ግን ይሄን ነገር ያደረገው በስጋ ነው እንጂ በመንፈስ የተሞላ አልነበረም። ጌታ ኢየሱስ ክርስቶስ ሸጠ ተከተለኝ ባለው ጊዜ በእርግጥም እሱን የሚወድ ቢሆን ኖሮ ያንን ሁሉ ሸጦ ይከተለው ነበረ። ስለዚህ ትእዛዛትን አልጠበቀም። አንደኛው ትእዛዝ እግዚአብሔር አምላክህን ፍጹም ልብ በፍጹም ነፍስ ውደድ የሚል ነው። ይሄ ሰው ያቺ ክፍል ትቀረው ነበረ፣ በልቡ ግን ትእዛዛትን ሁሉ የጠበቀ ይመስላል። ስለዚህ ትእዛዛትን በስጋ መጠበቅ በጣም ከባድ ነው። በመንፈስ ከሆነ ግን ሁሉ ነገር ይቻላል። አንዳንድ ጊዜ በራሳችን ትእዛዛትን ለመጠበቅ እንታገላለን። ያን ጊዜ ህጋዊ ሰዎች ሆነን እንቀራለን ማለት ነው። መንፈሳዊያን አንሆንም። ሌላው እዚህ ላይ የተጠቀሰው ጌታ ኢየሱስ ክርስቶስ ሁለቴ ነው ለደቀ መዛሙርቱ የነገራቸው። ሀብታም መዳን በጣም ያስቸግረዋል ወይም ደግሞ ይከብደዋል ብሎ የገለጸው ነገር አለ። እንደውም በአገላለጹ ላይ ከበድ ያለ ነው። ሀብታም ወደ መንግስተ ሰማይ ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ በነገራቸው ጊዜ ደቀ መዛሙርትም ደነገጡ። እንዲህ እንደዚህ ከሆነ ታዲያ ማን ሊድን ይችላል የሚል ጥያቄ አቀረቡ። ልክ ነው። በስጋ ሲታይ ማንም ሊድን አይችልም። ለኛ ለሰዎች ስንመለከተው ነገሮች ከባድ ነው የሚመስሉን። ለእግዚአብሔር ግን ምን ይላል? ሁሉ ነገር ይቻላል። ለሰው ከባድ የሚመስለው ሁሉ በመንፈስ ግን ይቻላል። አንድ ነገር ማወቅ አለብን እዚህ ላይ፣ በራሳችን መዳን አንችልም። መዳን የምንችለው በጸጋ ብቻ ነው። ሮሜ ምዕራፍ 6 ከቁጥር 1 እስከ 11 ያለውን ስንመለከት እዛ ላይ በግልጽ ተነግሯል። ኃጢአት እንዴት አስቸጋሪ እንደሆነ ወደዚህ ምድር ከመጣ ጀምሮ እያንዳንዱን ሰው መልኩን ሳይለይ፣ ዘሩን ሳይለይ፣ ጾታውን ሳይለይ፣ አስተዳደጉን፣ አመጣጡን፣ ያለበትን የህብረተሰብ ክፍል ሳይለይ ሁሉንም ሰው ኃጢአት አበላሽቷል። ነገር ግን ያ ኃጢአት ሊታጠብ የቻለው ወይም ሊነጻ የቻለው በአንድ በጻድቅ ሰው ምክንያት ነው፣ ያውም ጌታ ኢየሱስ ክርስቶስ ደሙን በማፍሰስ። ስለዚህ የምንድነው በጸጋ ነው። ጸጋ ማለት ደግሞ ምንድነው? እሱ ውድ የሆነ ነፃ ስጦታ ነው። ዋጋው በጣም ውድ ነው፣ ግን በነፃ ተሰጠን። ያውም የጌታችን ኢየሱስ ክርስቶስ ደም ማለት ነው። የምንድነው በዛ ነው። ስለዚህ ወገኖቼ መሳሳት የሌለብን ነገር ምንድነው? እሱ የኛ ፋንታ ያንን የተሰጠንን የነፃ ስጦታ በደስታ መቀበል፣ በተከበረ ቦታ ማስቀመጥ፣ በነፃ ስላገኘነው አለማራከስ። ይሄንን ካደረግን ካከበርነው የክርስቶስን ደም፣ ከዛ በኋላ የሚቀጥለው ነገር ደግሞ ምንድነው? እሱ ያለው ነገር ብትወዱኝ ትእዛዛቴን ጠብቁ ነው ያለው። ስለዚህ ስጦታውን ከወደድንና ከተቀበልን እሱ የሚለንን ትእዛዛት ደግሞ መጠበቅ እንችላለን ማለት ነው። እዚህ ላይ ሁለት ክፍሎች አሉ። አንዱ ምንድነው? በጸጋ ብቻ ነው፣ ስለዚህ ትእዛዛትን መጠበቅ አይገባኝም ይላል። ይሄ ስህተት ነው። ሁለቱ አብረው ነው የሚሄዱት፣ አይለያዩም። ጌታ ኢየሱስ ክርስቶስ ያለው እንግዲያው ጸጋዬን ከፈለጋችሁ፣ ጸጋዬን ከወደዳችሁ፣ ጸጋዬን ከተቀበላችሁ እኔንም ስለምትወዱ ትእዛዛቴን ጠብቁ የሚል ነው። ሌላኛው ደግሞ የጸጋን ነገር ብዙ ትኩረት ሳይሰጥ ትእዛዛት ላይ በማተኮር ብቻ ትእዛዛትን በመጠበቅ የሚድን የሚመስለው ደግሞ አለ። ይሄም የተሳሳተ ነውና ሁለቱ አብረው የሚሄዱ ናቸው። በመጨረሻ ጴጥሮስ ያነሳውን አንድ ሐሳብ በመጥቀስ ወይም በማየት እደመድማለሁ። ጴጥሮስ ይሄን ሁሉ ከሰማ በኋላ ምን አለ? እኛስ አለ፣ መምህር ሆይ እኛስ ሁሉን ነገር እኮ ትተን ተከተልን፣ ስለዚህ ዋጋችን ምንድን ነው አለ። የኛም የክርስቲያኖች ጥያቄ ነው አንዳንዴ አይደለ? ይኸው እኔ ከጓደኞቼ ተለይቼ የምኖረው አኗኗር እንደዚህ ነው፣ እንደዚህ ነው፣ እንደዚህ ልክ አሁን የምንኖረው ክርስትና ህይወት ለጌታ ኢየሱስ ክርስቶስ ብለን የምንኖረው አድርገን ነው የምንወስደው። እና ይህንን ሁሉ አድርገን ስለዚህ የእኛስ ዋጋ ምንድን ነው አለው። ጌታ ኢየሱስ ክርስቶስ አዎ ለእኔ ሲል ቤቱን የተወ፣ ንብረቱን የተወ፣ እህት ወንድሞቹን፣ እናት አባቱን ትቶ ለእኔ ሲል መከራ የበላ የተሰቃየ ሁሉ ዋጋው የሚከፈለው በሰማይ ነው አለ። 100 እጥፍ ሆኖ አሁን ካለው በላይ ያገኛል። በዚህ ምድር አይደለም፣ ዋጋችሁ በሰማይ ነው። አንዳንድ ሰዎች አሉ ከቴዎሎጂ ወይም ከስነ መለኮት ውጭ የሆነ ትምህርት ይማሩና ከዛ በኋላ በጣም ብዙ ገንዘብ ተከፋይ ሆነው ይቀጠራሉ። ከዛ ብዙ ገንዘብ እያገኙ አይ እኔ ጥሪዬ ወንጌል ነው ይሉና ያንን ሁሉ እርግፍ አድርገው ወንጌል መስራት ይጀምራሉ። ያን ጊዜ ሰዎች ምን ነካው ይሄ ሰውዬ ተምሮ ለፍቶ እንደዚህ አድርጎ አሁን እንደዚህ አይነት ነገር ውስጥ የሚገባው፣ እቺ ደሞዝ እኮ እኔ እንጃ ከእንጀራው የምታልፍ አትመስለኝም፣ ከወር አስቤዛ የምታልፍ አትመስልም ይላሉ። ጌታ ኢየሱስ ክርስቶስ ግን ያለው ምንድነው? እሱ ያንን ብታደርጉ እኔ ደግሞ በሰማይ ዋጋችሁን በከፍተኛ ሁኔታ እከፍላለሁ። ወገኖቼ፣ እኛ ክርስቲያኖች በዚህ ምድር ስንኖር ይሄ ጊዜያዊ ቤታችን ነው። ነገር ግን የሚመጣ ዘላለማዊ ቤት እንዳለን እናስብ። የምናደርገው ነገር ሁሉ በዚህ የምንሰራው ስራ ለአጭር ጊዜ እንደሆነ አውቀን፣ ነገር ግን ለሚመጣው ለታላቁ ለዛ መንግስት ታሳቢነት ያለውን ነገር ነው በህይወታችን ማድረግ ያለብን። እና ለጴጥሮስ የተነገረው ለእኛም እያንዳንዳችን እንደተነገረን ነው የሚቆጠረው። ከዚህ በኋላ ያለውን ደግሞ ለእህቴ ትርንጎ አሳልፌ እድሉን እሰጣለሁ።
ማርቆስ 10 ከ32 እስከ 45 ያለውን ታሪክ እናነብና ከዛ ደግሞ ልንማረው ያለውን አብረን እንማራለን ማለት ነው። ጥቅሱን አነባዋለሁ። እንዲህ ይላል። ወደ ኢየሩሳሌም ለመውጣት በመንገድ ላይ ሳሉ ኢየሱስ ፊት ፊታቸው ይሄድ ነበር። ደቀ መዛሙርቱ ተገረሙ። ሌሎች የተከተሉት ደግሞ ፈርተው ነበር። ደግሞም 12ቱን ከህዝቡ ለይቶ ምን እንደሚደርስበት ነገራቸው። እንዲህም አላቸው፣ ወደ ኢየሩሳሌም እንወጣለን። የሰው ልጅ ለካህናት አለቆችና ለጸሐፍት አልፎ ይሰጣል። እነርሱም የሞት ፍርድ ይፈርዱበታል። አሳልፈው ለአሕዛብ ይሰጡታል፣ ያፌዙበታል፣ ይተፉበታል፣ ይገርፉታል፣ ከዛም ይገድሉታል። እርሱ ግን ከ3 ቀን በኋላ ይነሳል። ከዛም የዘብዴዎስ ልጆች ያዕቆብና ዮሐንስ ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንፈልጋለን አሉት። እርሱም ምን እንዳደርግላችሁ ትፈልጋላችሁ አላቸው። እነርሱም በክብርህ ጊዜ አንዳችን በቀኝህ አንዳችን በግራህ እንድንቀመጥ ፍቀድልን አሉት። ኢየሱስም የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አላቸው። እነርሱም አዎን እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። ነገር ግን በቀኜ ወይም በግራዬ መቀመጥ ለተዘጋጀላቸው የሚሆን እንጂ እኔ የምሰጠው ነገር አይደለም አላቸው። 10ሩ ይህን ሲሰሙ ያዕቆብንና ዮሐንስን መቆጣት ጀመሩ። ኢየሱስም በአንድነት ሰብስቦ እንዲህ አላቸው፣ የአሕዛብ አለቆች ተብለው የሚታሰቡት እንደሚገዟቸው ሹሞቻቸውን በእነርሱ ላይ ስልጣናቸውን እንደሚያሳዩ ታውቃላችሁ። በእናንተ ዘንድ ግን እንዲህ አይደለም። ከመካከላችሁ ታላቅ መሆን የሚፈልግ ሁሉ አገልጋይ ይሁን፣ ፊተኛ ለመሆን የሚፈልግ ሁሉ የሁሉ ባሪያ ይሁን። የሰው ልጅ ያገለግልና ሕይወትን ለብዙዎች ቤዛ አድርጎ ሊሰጥ መጣ እንጂ ሊገለገል አልመጣምና። በጣም የሚገርም ታሪክ ነውና እዚህ ላይ ክርስቶስ ወደ ኢየሩሳሌም በሚሄድበት ጊዜ ነው፣ ለስቅለቱ እየተጓዘ ባለበት ጊዜ ከደቀ መዛሙርቱ ሊደብቀው የሚችለው ነገር ስላልነበረው ወይም ከሌሎቹ የበለጠ ትንሽ ያስተውሉኛል ብሎ ስላሰበ ሊሆን ያለውን ነገር በግልጽ ነገራቸው። እንደሚገደል፣ እንደሚተፉበት፣ እንደሚያሰቃዩት፣ እንደሚሞት፣ ከዛም ደግሞ ከሞትም በኋላ በሶስተኛው ቀን እንደሚነሳ ይህንን ያስተውሉ ዘንድ ነገራቸው። ነገር ግን ይሄ ተነግሯቸው immediately ዮሐንስና ያዕቆብ የጠየቁት ጥያቄ ነገሩ እንዳላስተዋሉት እንዳልገባቸው የሚያሳይ ነገር ነው። Immediately እስኪ የምንጠይቅህን ነገር ሁሉ አድርግልን ብለው ይጠይቁ። ምን ላድርግላችሁ አላቸው። እንዳልገባቸው ተረዳ፣ እንዳላስተዋሉ ታወቀ። ምን እንዳደርግላችሁ ትፈልጋላችሁ ሲላቸው በቀኝና በግራህ መሆን እንፈልጋለን። እንደምታውቁት ከክርስቶስ የመጀመሪያ ምጣት በፊት እስራኤላውያኖች የሚፈልጉት የነበረ በምድር ንጉስ ሆኖ እስራኤል በዓለም ነግሳ በዓለምን የምታስተዳድር ንጉስ ኖሯቸው ከሮማውያን አገዛዝ ነፃ የሚያወጣቸው መሲህ ነበር የሚጠብቁት። እና ያንን ትዕይንታቸውን ያንን ፍላጎታቸውን የማያሟላ ነገር ሁሉ ለመቀበል አእምሯቸው አልተዘጋጀም። የሚያደርገው ታምራት የሚሰራው ነገር ሁሉ ድንቅ የሚያሰኝ ሆኖ እያለ እኔ ስለ እኔ ማን ትላላችሁ ሲላቸው ክርስቶስ ነህ ብለው ተናግረው እያለ and yet ያችን የሚጠብቋትን ነገር ግን የሚያጠፋባቸው ህልማቸውን የሚያዳፍንባቸው ነገር አልፈለጉም። ህልማቸው ከሮማውያን አገዛዝ ነፃ መውጣት ነው። እንደዛ አይነት ንጉስ እንደሚወለድላቸው ነው ካህናቶቻቸው፣ ፈሪሳውያኖቹ፣ የተለያዩ አስተማሪዎቻቸው ያስተማሯቸው። የሚመጣው መሲህ ከዚህ ክፉ መንግስት ከሮም ነፃ አውጥቷቸው እነሱ ዓለምን የሚገዙ እንደሚሆኑ ስለሆነ ደቀ መዛሙርቱ እንኳን ሆነው ከሱ ጋር 3 ዓመት ተኩል እየተከተሉት እያለ still አልገባቸውም። ጌታ የመጣው እኛን መስሎ የእኛን ኃጢአት ተሸክሞ ሊሞት እንደሆነ በተደጋጋሚ ቢነግራቸውም መስማት የሚፈልጉት ነገር ስላልነበረ እየሰሙትም ማስተዋል አልቻሉም፣ ሊያስተውሉትም አልቻሉም። እና ጭራሹን የምድራዊ ክብር ይፈልጉ ነበር። በቀኝህና በግራህ እንሁን አሉ። እኔ የምጠጣውን ጽዋ የምጠመቀውን ጥምቀት መቀበል ትችላላችሁ ሲሉ እነሱ ምንም አልመሰላቸው። አዎ እንችላለን አሉ። ጌታ ግን ትንቢት ተናገረ። አዎ እኔ የምጠጣውን ጽዋ ልትወስዱ ትችላላችሁ፣ መጠመቂያንም ልትጠመቁ ትችላላችሁ። ነገር ግን ይሄንን ቦታ የሚሰጠው እግዚአብሔር አብ ነው፣ እኔ ይሄንን ልሰጣችሁ አልችልም አላቸው። እና እንደው ከዚህ ላይ የምንማረው ብዙ ጊዜ አስቀድመን በ culture ም በባህልም በተለያየ ነገርም ያመንነውን እና ያወቅነውን ነገር በሌላ ሰዎች ቢነገረንና ደግሞ ተደጋግሞ ማስታወሻ ቢሰጠንም ለመቀበል ልባችን ፈቃደኛ አይደለም። ብዙ ጊዜ አይታችሁ ከሆነ በተለያየ ሁላችንም በኦርቶዶክስ ነው ያደግነው፣ ሌሎችም በሙስሊም፣ በእኔ በአባቴ በኩል ሙስሊም ነበሩ። እንደዛ ሆነው ስታስተምሯቸው እውነት መሆኑን እንኳን እየተረዱ እያለ ካደጉበት ከኖሩበት ሃይማኖታቸው መለየት ግን በጣም የማይታሰብ ሆኖ ነው የሚታያቸው። ብዙዎች ኦርቶዶክስ ዘመዶች አሉን። እውነቱን ንገሯቸው፣ እንዴት ባህላችንን፣ culture ኣችንን፣ የቤተሰቦቻችን፣ የወላጆቻችን ምናምን ነው የሚሉት እንጂ ለእኛ ለደህንነት ይሄ ነገር አስፈላጊ ነው ወይ? እውነቱን ካወቅኩ መስዋዕት አድርጌ ይሄንን ትቼ እውነቱን እቀበላለሁ የሚል አስተሳሰብ እምቢ ይላቸዋል። እና በዛን ጊዜም የነበረ ለወደፊትም የሚኖር ነው። ነገር ግን በእውነት እግዚአብሔር እውነቱን ሳይገልጽልን እንዲሁ በደፈና አይፈርድብንም። ስለዚህ እውነቱ ሲገለጽልን፣ አዲስ እውነት ሲመጣልን ከእግዚአብሔር ከሆነ ለመቀበል ልባችን የተከፈተ መሆን አለበት። አለበለዛ ብዙ ነገር ሊያልፈን ይችላል። ይህንን ነው ከነሱ የተማርኩትና የተማርኩት እንደው በ point አስቀምጫቸዋለሁ። ልባችን ካልተዘጋጀ እውነትን ማስተዋል እንዴት ከባድ እንደሆነ፣ ሌላው ደግሞ ራስ ወዳድነትን፣ ራስን ከፍ ማድረግ ሁልጊዜ ወደ ውድቀት የሚመራን መሆኑን፣ ለሌሎቹ ፍቅር የሌለው ነገር ለራሳችን ስንፈልግ እኔና ወንድሙና እሱ ናቸው መጥተው በቀኝና በግራ መሆን የፈለጉት። ሌሎቹ ደቀ መዛሙርት ምን እንደሚሆኑ እነሱ ግድም አልነበራቸውም። እና ይህ የራስ ወዳድነት መንፈስ ሌሎችን ዝቅ በማድረግ ራሳችንን ከፍ ለማድረግ የሚያሳስብ ነገር ስለሆነ ከኛ መወገድ እንዳለበት፣ እውነተኛ ፍቅር ደግሞ የሌላውን መሻሻል የሌላውን ከፍ ማለት የሚወድ ነው። በክርስቶስ ያለ ክርስቶስ ራሱን ዝቅ ዝቅ አድርጎ ሌሎቹ ከፍ እንዲሉ ሌሎቹ እንዲድኑ ነው የፈለገው። Even የጌታን እራት ሲበሉ ማነው ግራ አጣቢ የነበረው? እሱ ነው። እሱ ክርስቶስ ዝቅ ዝቅ ብሎ እነሱን ግን ከፍ አደረጋቸው። እና ሁልጊዜ ከፍተኛም ቦታ የሚመኝ ዝቅ ይላል። እኛ ራሳችንን ዝቅ ስናደርግ ደግሞ ጌታ ከፍ ያደርገናል። ስለዚህ ሁልጊዜ በህይወታችን የሌሎችን እድገት እንፈልግ። ሌሎች ከፍ ሲሉ ደስ ይበለን። ሌሎች ደስ ሲላቸው፣ ከፍ ብለው ደስ ሲላቸው አብረን እንደሰት። በሀበሻ ትልቁ መጥፎ ባህሪያችን የሌላው እድገት እኛን ያሳዝነናል። ሌላው ከፍ ከፍ ሲል እኛ ለምን እዛ አልደረስንም ብለን በቁጭት ነው እንጂ wow እንደዚህ ደርሰዋል፣ የበለጠ እንዲህ ቢታገዙ ሌላ ነገር እኮ ይደርሳሉ የሚል አስተሳሰብ የለንም። ይልቁንም እኛ በክርስቶስ ያለን ሰዎች፣ የጌታ የክርስቶስ ጸባይ በእኛ ውስጥ ሊሆን የተጠራን ሰዎች ከኛ ይልቅ ለሌሎች ምን ያክል ማሰብና ማገዝ እንዳለብን በዚህ ውስጥ እንማራለን። እና ስልጣን ወይም ከፍተኝነት ደግሞ የጸባይ ውጤት ነው እንጂ በዝምድና ወይም በመቀራረብ ሊሆን አይችልም። ብዙ ሰዎች ከፍተኛ ቦታን ይወዳሉ፣ ነገር ግን ጸባያቸው ከፍ የሚያደርግ ጸባይ የላቸውም። እና ጸባያችን በሰውም ዘንድ ከፍ የሚያደርገን የሚያስወድደን መልካም ጸባያችን ነው። በክርስቶስ ኢየሱስ የተደገፈ የእሱን ምሳሌነት የተከተለ ጸባይ ሲኖረን በሰዎች ዘንድ የተከበርንና ከፍ ያለ ቦታ ሊኖረን ይችላል። እና ራሳችንን ከፍ ከፍ በማድረግ ሳይሆን ዝቅ ዝቅ በማድረግ ጌታ ከፍ ያደርገናል። እና ሌላው ደግሞ ራስን መስዋዕት ማድረግ በክርስትና ሕይወት እጅግ አስፈላጊ ነው። ራሳችንን ለጌታ ሙሉ ለሙሉ ሰጥተን መስዋዕት አድርገን የእሱ ፈቃድ በሕይወታችን እንዲፈጸም ካላደረግን በእውነት እምነታችን በክርስቶስ መንግስት ህገ መንግስት የተመሰረተ አይደለም። ምክንያቱም የክርስቶስ ህገ መንግስት የተመሰረተው በፍቅር ነው። ፍቅር ለሰው፣ ፍቅር ለጌታ ነው። ሁሉንም አስርቱን ትእዛዛት ስናይ በሁለት ይጠቃለላሉ። እርስ በርሳችን መፋቀር፣ ጌታችንን ደግሞ ማፍቀር። እና ፍቅር የነገር ሁሉ መሰረት ነው እና ሌሎችን ከፍ የሚያደርግ ራስን ዝቅ የሚያደርግ ነው። ክርስቶስ የጠራን ለዛ ነው፣ ራሳችንን ዝቅ አድርገን ሌሎችን ከፍ እንድናደርግ። እና ታሪኩን እንደምናውቀው ክርስቶስም እንደተነበየው ከደቀ መዛሙርቱ በመጀመሪያነት መስዋዕትነት የከፈለው ያዕቆብ ነበር። አዎ፣ አንተ እኔ የምጠጣውን ጽዋ መቅመስ ትፈልጋላችሁ ሲባል እንቀምሳለን አሉ። ትቀምሱ ይሆናል ብሎ ተናገረ። እውነትም የመጀመሪያ መስዋዕት ሆኖ የሞተው ያዕቆብ ነበር። ከዛም በኋላ የዮሐንስን ታሪክ እናውቃለን። በብዙ ስቃይ ያለፈ ሰው ነው። ታሪክ እንደሚለው በዘይትም ተቀቅሎ ያልሞተ፣ ከዛም በጳጥሞስ ከተማ ማለት ደሴት ተሰዶ እዛ ሆኖ መጨረሻም እግዚአብሔር ክርስቶስ የተጠቀመው ሰው እንደሆነ እናያለን። እና እሱ የቀመሰውን ጽዋ ቀምሰዋል። ነገር ግን በዛን ጊዜ ያላስተዋሉትን ነገር ነበረ በህይወታቸው የሆነው። እና እኛም ዛሬ በእውነት ክርስቶስ እንከተላለን ስንል የእሱን ጽዋ የእሱን ጥምቀት ለመቀበል ፈቃደኛ ልብ ሊኖረን ይገባል። ምክንያቱም እሱ የሆነልንን ስናስብ እኛ ደግሞ ለሱ ልንሆነው የሚገባንን ደግሞ አብረን ማሰብ ይገባናል። ይሄንን ነው እንግዲህ በዚህ የተማረኩት።
እግዚአብሔር ይባርካችሁ ወንድሜና እህቴ። እግዚአብሔር የተመሰገነ ይሁን። ማርቆስ 10ን እንግዲህ በደንብ አይተናል። የመጀመሪያው ክፍል ያየነው ስለ ጋብቻ ነው። እግዚአብሔር ጋብቻን ከመጀመሪያ ሲፈጥር ጀምሮ እንደደነገገው፣ ስለዚህ እኔና እናንተ ጋብቻ ካለን ጋብቻችን አጥብቀን እንድንይዝ፣ ያም እግዚአብሔርን ያስከብራል። ጋብቻ ያላቸውን ደግሞ አላለን እንዳይፋቱ አንድ ላይ እንዲኖሩ እኛም ምክንያትም መሆን አለብን። ሁለተኛ ክፍል ስለ ልጆች ነው። እንግዲህ በደንብ ተዘርዝሮ ተነግሮናል። እግዚአብሔር እኔና እናንተ እንደምንድን ነው የሚያየው? እንደ ልጆቹ ነው። ስለዚህ ልጆችን መናቅ የለብንም። እኛ ራሳችን በእግዚአብሔር ዘንድ ልጆች ስለሆንን ልጆች እህታችን ትርንጎ እንዳለችው የነገ ቤተክርስቲያን መሪዎች ናቸው። የነገ አገር መሪዎች ናቸው። አቅርበን በእውነት በፍቅር ማየት አለብን። እንደገና በቤቱ የተጠመቁት ሽማግሌም ይሁኑ በእድሜ በቤቱ የተጠመቁት እንደ ሕፃናት ነው የሚቆጠሩት እና ጌታችን እነዚህን ሕፃናት ያሰናከለ በራሱ ላይ የመጅ አላል ትልቅ ድንጋይ ታስሮ ወደ ጥልቅ ባህር ቢገባ ይሻላል ብሎ ያለ ጌታ እንግዲህ እነሱንም በእውነት መርዳት አለብን እና በመንፈሳዊ ሁኔታ ሕፃናት የሆኑትን መንከባከብ እንዳለብን ነው። ከዛም ወንድማችን ዳንኤል ደግሞ እሱ ራሱ ቢዝነስ ነው ያጠናውና ስለ ሀብት ነው ብዙ ያወራው። ያ ሀብታሙ ሰውዬ መድኃኒታችን ኢየሱስ ክርስቶስ ጋር ሕጉን ሁሉ ጠብቄአለሁ አለ። ጌታ የጎደለውን ነገር ያየው ምንድን ነው? ያንን ሀብቱን ከእግዚአብሔር አብልጦ እንዳየና እግዚአብሔር ግን እግዚአብሔር አምላክን በፍጹም ልብ ውደድ፣ ከዛ ደግሞ ሌላውን እንዲወድ ነው ያደረገውና ያን ማድረግ እንዳለበት በግልጽ እናያለን። ስላስተማርከን ጌታ ይባርክ። እዛ ላይ ቁጥር 10 27 ላይ በሰው ዘንድ የማይቻለው በማን ዘንድ ይቻላል አለ። ይህንን እንድንገዛ ነው፣ በእግዚአብሔር ዘንድ ይቻላል። እና ሐናን ትዝ ይለናል፣ የሳሙኤል እናት በስለት ያገኘችውን አንድ ልጇ ምን አደረገች? ወስዳ እግዚአብሔር ሆይ ላንተ ሰጠው፣ ያላትን ሁሉ ሰጠች። ያቺም 10 ዲናሪ የነበራት ሴትዮ 10 ዲናሪዋን በምትሰጥበት ጊዜ ምንድን ነው የሆነው? እግዚአብሔር ከሁሉ በላይ ሰጠች ብሎ ይላል። እና በእውነት ጌታችን ሁላችን ሀብት እንድንሸጥ አይጠይቅም። ነገር ግን የሚጠይቁን ነገሮች አሉ፣ መስዋዕት ልናደርግ የሚገባቸው። ለምን? እሱ ሕይወቱን ለእኛ መስዋዕት አድርጎ የዘላለምን ሕይወትን ሰጥቶናል። እግዚአብሔር የተመሰገነ ይሁን። ወንድማችን ዳንኤል የመጨረሻውን ክፍል ታቀርብልናለህ። ከዛ እህታችን ስርንጎ በመጨረሻ በጸሎት ትደመድምልናለች። ወንድማችን ዳንኤል።
የመጨረሻው ክፍል፣ አዎ፣ እንግዲህ ማርቆስ ምዕራፍ 10 ከ46 እስከ 52 ያለው ነው። እዚህ ላይ የአንድ አይነ ስውር ሰው ስሙም ተጠቅሷል፣ በርጠለሜዎስ የሚባል የእሱ ታሪክ ነው እንግዲህ የምናየው። እንደዚህ ይላል፣ ባነበው ደስ ይለኛል። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩንም አይዞ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላድርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም በመንገድም ተከተለ። ወዲያውም አየ፣ በመንገድም ተከተለው ይላል። እንግዲህ እዚህ ላይ ስንመለከት ይህ ሰው ክርስቶስ በዛ በኩል እንደሚያልፍ ሰማ። አላየውም፣ ማየት አይችልም፣ አይነ ስውር ነው። ነገር ግን ሰማ። ምንድነው እሱ አለ። የናዝሬቱ ኢየሱስ በዚህ እያለፈ ነው አለው። ከዛ በኋላ ድምፁን ከፍ አድርጎ ይጮህ ጀመር። እየጮኸ ይጣራ ጀመር። የዳዊት ልጅ ሆይ ማረኝ እያለ ሲጮህ ሰዎች እንደው ምን አሉ? ዝም በል ይሉት ጀመር፣ ይከለክሉት ጀመር። እሱ ግን በከለከሉት ቁጥር ምን አለ? አብዝቶ ጮኸ ይላል። አብዝቶ ጮኸ። እና እዚህ ላይ ስንመለከት ይህ ሰው በመስማት ብቻ ነው ያመነው። ጌታ ኢየሱስ ክርስቶስን አይቶት አያውቅም። ያደረገውን ታምራት አይቶ አያውቅም። ነገር ግን ሰማ። በመስማት እምነትን አገኘ። አሁን በዘመናችንም እኮ ተመሳሳይ ነገር ነው ያለው ወገኖቼ፣ እንድናስተውል የሚያስፈልገው እኛ መሃል ማንም ጌታ ኢየሱስ ክርስቶስን ያየ የለም። ነገር ግን ስለሱ ሰምተናል፣ ስለሱ አንብበናል፣ ከዛ ደግሞ በእምነት አይተናል። የሚያደርገውን ነገር በህይወታችን ተለማምደናል። አይተው ጌታ ኢየሱስ ክርስቶስ ያደረገውን አይተው ቅድም ወንድማችን ዶክተር ጌታሁንም የገለጸው እነዚህ ፈሪሳውያን ሰዱቃውያን የሚባሉት አይተዋል፣ የሚያደርገውን ነገር በዓይናቸው አይተዋል፣ በጆሯቸው ሰምተዋል፣ ነገር ግን አላመኑም። ይሄ አይነ ስውር ግን በመስማት ብቻ በማመን የዳዊት ልጅ ሆይ ማረኝ እያለ በመጮህ የክርስቶስን attention አገኘ። ከዛ ክርስቶስ ምን አለ? ጥሩት አለ፣ ይምጣ ወደዚህ አለ። እነዛ የሚከለክሉት የነበሩት ሰዎች ዝም በል አታስቸግረው መምህር። አንዳንዴ ለክርስቶስ በጣም ጠበቃነት የሚቆሙ ሰዎች አሉ፣ አላስፈላጊ በሆነ መንገድ። እና ጥሩት ሲል ደግሞ እንደገና መልሰው በል ይጠራሃል፣ ተነስ ተነስ ሂድ ብለው ወሰዱ። ያ ሰው ሲጣራ የነበረው ሰው ልብሱን ትቶ እየሮጠ ሄደ ይላል። ያለችው ንብረት አንድ ነች፣ ያችውም ልብሱ ነች። ከላይ የሚደርባት እንግዲህ አሮጌ የሆነች ብዙ ጊዜ እነዚህ አይነ ስውራን መንገድ ላይ ቁጭ ብለው የሚለምኑ ሰዎች እንዴት እንደሆኑ እናውቃለን። ያለቻቸው ነገር ያችው ብቻ ነች። ወይ በፌስታል ወይ በአንዲት ነገር ይዘው ወይ ትከሻቸው ላይ ደርበው የሚሄዱ፣ ከዛ ውጪ ንብረት የላቸውም። እና ያችን ንብረቱን ወርውሮ እየሮጠ ሄደ ይላል።
ጥሎ እየሮጠ ሄደ። ቅድም ያየነው ደግሞ ያ ወጣት ሀብታም ያለውን ንብረት ለመተው አልፈለገም። ይሄ ሰው ግን ከበስተጀርባ ትልቅ ነገር ተመልክቶ ስለነበረ ያለችውን ያችን ንብረቱን ጥሎ በእምነት ሄደ። አንዳንድ ጊዜ በክርስትና ላይ የምንጠየቀው ነገር አለ። እንድንተው እንድንጥለው የምንጠየቀው ነገር ትልቅ ነገር ሊሆን ይችላል። ፈቃደኛ ሆነን በእምነት ያለውን ነገር ተመልክተን ወደዛ መጓዝ መቻል አለብን ማለት ነው። በእምነት እየሮጠ ሄደ። ጌታ ኢየሱስ ክርስቶስም አላሳፈረውም፣ ማንንም አሳፍሮ አያውቅም። ስለዚህ ምን ላደርግልህ ትወዳለህ አለው። ምን እንድሰጥ ትፈልጋለህ ሲለው ማየት ነው የምፈልገው አለ። እንግዲያውስ አለ እምነት ስላዳነህ እይ አለው። እምነቱ አዳነው። እምነቱ ምንድነው? እሱ ጌታ ኢየሱስ ክርስቶስ ያድነኛል አለ። ያለውን ነገር ሁሉ ትቶ ወደሱ ሮጠ። ሰዎች ዝም በል ቢሉት እንኳን በፍጹም ብሎ በጣም በመጮህ ጌታ ኢየሱስ ክርስቶስን ተማጸነ። እሱም ያን ሁሉ እምነቱን አየና አይኑን አበራለት፣ አይኑን ከፈተለት። ከዛ በኋላስ ይሄ ሰውዬ እየጨፈረ ወደ ቤቱ አልሄደም። አይኑ ስለበራለት ምን ሆነ? ደቀ መዝሙር ሆነ፣ ተከተለው ይላል። ይሄ ነው የሚያስፈልገን። ካመንነው ከተቀበልነው በኋላ የእሱ ደቀ መዝሙር መሆን፣ መከተል። ያንን ሀብታም ሰው እና ይሄ አይነ ስውር የሚለዩ ያኛውን ሀብታም ሰው በቃ ያለህን ሸጠህ ተከተለኝ አለው። ከበደው። ይሄ ሰው ደግሞ ድነሃል ብቻ አለው። ነገር ግን ሳይጠራ ራሱ ተከተለው፣ ፈቃደኛ ሆነ ማለት ነው። ስለዚህ ይሄ በዚህ ሳምንት የተመለከትነው የደቀ መዝሙርነት ትምህርት ምንድነው? እሱ ጌታ ኢየሱስ ክርስቶስን መከተል ማለት ነው። ደቀ መዝሙርትን ማስተማር መከተል የሚለው ነገር እኛ ጌታ ኢየሱስ ክርስቶስን እንዴት ነው መከተል ያለብን? በሙሉ ልባችን በሙሉ ሀሳባችን መከተል እንዳለብን የሚያሳይ ነው። እዚህ ላይ ጨርሻለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። በጣም ተብራርቶልናል። መድኃኒታችን ኢየሱስ ክርስቶስ ዛሬም ለእኔና ለእናንተ ወገኖቼ ሆይ ምን ላርግልህ እንዳለው ለዛ ለዕውሩ ለእኔና ለእናንተ ምን ላርግላችሁ ይላል። ጌታችን ምን አለ? ጠይቁ፣ ጸልዩ ማለት ነው። መልስ ታገኛላችሁ። ፈልጉ ታገኛላችሁ። አንኳኩ ይከፈትላችኋል። መድኃኒታችን ኢየሱስ ክርስቶስ ሕይወቱን አሳልፎ የሰጠን ዛሬ በቅዱሰ ቅዱሳን በማማለድ ላይ ነው። ዳግም ይመጣል ወገኖቼ ሆይ፣ የመጨረሻው ጊዜ ደርሷል እና በእውነት እንዳጠና ነው እንኑር። በመጨረሻም እንደው አንዳንድ ደቂቃ ብሰጣችሁ ደስ ይለኛል። እንደው ማለት የምትፈልጉት ነገር ካለ፣ መጨመር የምትፈልጉት ነገር ካለ እንደ መደምደሚያ ያርጋችሁ።
እግዚአብሔር ሲናገረን ልባችን ደንዳና እንዳይሆን፣ በተለያየ ነገር እግዚአብሔር የበለጠ እውነትን ሊገልጽልን የበለጠ ሊያስተምረን ፈቃደኛ አምላክ ነው። እኛም ሁልጊዜ ተማሪዎች ልባችንን ሳናደነድን ጌታ የሚናገረንን ሰምተን እሱን የምንከተል ልጆች እንድንሆን የሚለውን ነው የምጨምረው።
አሜን።
በዚህ በክርስትና ጉዟችን ሂደታችን ውስጥ ብዙ በአሁን ጊዜ የሚረብሹን፣ ደቀ መዝሙር ሆነን በትክክል እንዳንከተል የሚያደርጉን የተለያዩ ነገሮች አሉና እነዛን ነገሮች እንደው ማስወገድ ብንችል፣ አንዳንዴ ልክ እንደዛ ሰው ብዙ ሀብት ላይኖረን ይችላል። ነገር ግን ትንሿ ነገር በጣም ታታልለንና ከፊታችን ያለውን ክብር ታሳጣናለች። አንድ ሰባኪ ሲናገር የሰማሁትን አንድ ምሳሌ እዚህ ላይ ብጠቅስ ደስ ይለኛል። አንድ የ3 ዓመት ልጅ ነበረው አሉ አንድ ሰው፣ እና ከዛ በኋላ ጥቂት ከረሜላዎች ያ ልጅ በእጁ ይዟል። ከዛ በኋላ አባቱ መጣና የ100 ዶላር ቢል አውጥቶ እንካ ይሄን $100 ልስጥህና ይቺን ከረሜላ ስጠኝ እባክህ የያዝካትን በላስቲክ የያዝካትን ይለዋል። ልጁ ደግሞ እምቢ አለ። ዶላርህን አንተ ውሰድ፣ እኔ አልፈልግም፣ እኔ የምፈልገው እቺ ከረሜላዬን ነው አለ። ዋጋው ሲወዳደር በጣም የተለያየ ነው። ያቺ ከረሜላ በጥቂት ሳንቲም የምትገዛ ነች። $100 ግን ብዙ ዋጋ ያለው ነው እና ለልጁ አልገባውም። ያ ዝም ብሎ ወረቀት የሆነ ስዕል ያለበት ወረቀት ነው የመሰለው። እኛም አንዳንድ ጊዜ ጌታ ኢየሱስ ክርስቶስ የነገረን በብዙ ዋጋ፣ ጸጋው ብዙ ዋጋ ያለው ነው። ነገር ግን በእጃችን ያለችውን ጥቂት ነገር ብቻ ይዘን ከዛኛው ጋር የማይወዳደር ዋጋ ያላትን ነገር አይሆንም ብለን አንለቅም ብለን እናስቸግረዋለን እና በተቻለን መጠን ግን መንፈስ ቅዱስን እንጠይቅ፣ እሱ ደግሞ ይርዳን። እግዚአብሔር ይስጥልኝ።
አሜን። እግዚአብሔር ይባርካችሁ። መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ማለት እሱ ራሱ ሊያገለግል መጣ እና ከኛም የሚፈልገው የኛን አገልግሎት ነው። እግዚአብሔር የተመሰገነ ይሁን። እንዳልኩት ዳግም መምጫ ቀርቧል። ስለዚህ አንተ መልካም ባሪያ በጥቂት የታመንክ በብዙ ሾምሃለሁ የሚለን ጌታ በቅርቡ ስለሚመጣ እሱ አገልጋይ እንደሆነ እኛም ደግሞ አገልጋይ እንሁን የሚል ለመጨመር ፈልጋለሁ። ለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እህታችን ትርንጎ በጸሎት ትደመድምልናለች።
ሁሉን የምትችል፣ ሰማይን፣ ምድርን፣ ባህሩን፣ ምላቱን ሁሉ ፈጥረህ በስርዓት የምትገዛ የሰማይና የምድር ንጉስ ስምህ የተባረከ ይሁን። እኔና ወገኖችን ልጆቼ ብለህ ስለምትጠራን፣ ወገኖቼ ስለምትለን፣ ለእኛ ሊደረግ የሚገባውን ነገር አንዳች ሳታስቀር ስላደረክልን፣ ሕይወትህንም አሳልፈህ ስለሰጠህን እጅግ አድርገን እናመሰግንሃለን። እግዚአብሔር አባት፣ እኛም ደግሞ ስለተገለጸልን እውነት ከልባችን እናመሰግናለን። ብዙዎች ይህንን እውነት ያልገባቸው ያልተገለጸላቸው አሉ። እኛ ግን እግዚአብሔር አባት ፈቃድ ሆኖ ስለገለጽክልን እውነት እያመሰገንህ፣ ይህንን እውነት ደግሞ እግዚአብሔር አባት ከኃላፊነት ጋራ የመጣ መሆኑን እንድናስተውልና ላላወቁት ለማሳወቅ እንድንችል፣ እግዚአብሔር ሆይ በስራህ ተካፋዮች እንድንሆን፣ አገልጋዮች እንድንሆን እንድታግዘን እንለምንሃለን። ዛሬም ስላስተማርከን ትምህርት ስምህ የተባረከ ይሁን። በእውነት ማወቅ የሚገባንን መስማት የሚገባንን እንድናውቅና እንድንሰማ፣ ማወቅና መስማት ብቻ ሳይሆን ደግሞ ሕይወት እንዲሆንልን እንድንኖርበት፣ ለሌሎችም ከህፃናት ጀምሮ እስከ አዋቂዎች ድረስ በምሳሌነታችን ሌሎችን ወደ አንተ የምናቀርብ ልጆች እንድንሆን፣ ራስ ወዳድ ያልሆነ መስዋዕትነትን የሚከፍል ህይወት አንተ በህይወታችን እንድታደርግልን፣ መንፈስ ቅዱስህን በሙላት እንድትለቅልን፣ እግዚአብሔር ሆይ መምጫህ ቅርብ እንደሆነ ደጋግመን እንናገራለን። ለምጽአትህ የተዘጋጀን ሌሎችንም የምናዘጋጅ ልጆች ሆነን እንድንገኝ በሙላት በመንፈስ ቅዱስህ እንድትገናኘን አደራውን ላንተ ሰጠን። ቀሪውን ጊዜ ከኛ ጋር አሁን አትለየን። በጌታ በኢየሱስ ስም አሜን።